እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ይሄ የሚተላለፈው ዝግጅት በአየር ላይ የዋለ ነው። ስለዚህ በአንዳንድ ሀገራት ሌሊት ላይ ነው የሚያዩት እና እንዲህ አይነት ሰላምታ አስፈላጊ ነው ብዬ አስባለሁኝ በያሉበት ዝግጅቶቻችንን ስለሚያዩ። ስለዚህ የእኛ ኃላፊነት ደግሞ share ማድረግ ነው ለየወዳጆቻችን በዚሁ ቅጽበት ላይ እግዚአብሔር የሚናገረንን የሚያስተምረንን የቤዛ ተልእኮ አንደኛው ይሄ ስለሆነ ይሄንን ማጋራት በጣም ጥሩ ነው ብዬ አስባለሁኝ። ዛሬ ይዤ የመጣሁት ርዕስ አፈንጋጭ ርዕስ ነው። ራሱ ርዕሱ ሲታይ ምን ማለት ነው የሚል ጥያቄ ድንገት ወደ ውስጣችን ሊገባ ይችላል። እኔ የዓመት በዓልን ማክበር የሚያስፈልግ ከሆነ የማከብረው ዓመት በዓሌ የዛሬ ቀን ነው። ዛሬ ነው ጥር 25 2017 ዓመተ ምህረት። ከእሱ ጋር በተገናኘ ነው 64 ለሚለው ርዕሴ አንደኛ ቆሮንቶስ ምዕራፍ 1 ከ18 እስከ 21ን መንደርደሪያ አድርጌ ይዤ የቀረብኩት። ይሄ ርዕሴ ጌታ ቢፈቅድ ብኖርም ብንኖርም በመጪው ዓመት ላሳትመው ለተዘጋጀውለት 12ኛ መጽሐፌ የሰጠሁት ርዕስ ነው። እንደ ሁኔታው ሊቀየርም ይችላል። ግን 12ኛው መጽሐፍ በተከታዩ ጊዜ ሲታተም ርዕሱ 64 የሚል ነው። በ2018 ብኖር ዕድሜ 64 ዓመት ይሆናል። በዚህ በመጽሐፉ በጥንካሬ በድካሜም በእነዚህ ዓመታት መካከል የተከወኑትን ዘርፈ ብዙ ማንነቶቼን ዘረዝራለሁኝ። ጎን ለጎን 60 እራት ምግብ ያውም የማታ እራት የሆኑልኝን አስተማሪ የሆኑ የሕይወት ዘይቤዎቼን በወጉ ነጥዬ አውጥቼ የማስነብብበት እናም ኩራት ራቱ የሚል መጽሐፍ በመጪው ዓመት ይታተማል። መጽሐፉ ሰው ሰው እንዲሸት አድርጌ ነው እየጻፍኩት ያለው። ዛሬ ላይ 660 ገጾችን ይዟል። ውሎ ሲያድር 666 ገጾችን በዘለለ ሁኔታ ወደ 700 ገጽ አደርሰዋለሁ ብዬ አስባለሁ። በመጪው ዓመት በጊዜው እኔ ባልኖር ተፈቃሪዋ ዛሬም አፈቅርሻለሁ እያልኩ ምቀኝላት ሚስቴና የተወደዱት ልጆቼ ያሳትሙታል፣ ለንባብ ያበቁታል ብዬ አምናለሁ። ዛሬ ዳግማይ ጥር 25 2017 የምህረት ዓመት ነው። የዛሬ ዓመት በዚህ ቀን ብዙ ደስታ፣ ብዙ መገረም፣ ብዙ ፍቅር፣ ብዙ ሐሴት አመንጪ እርካታዎች በውስጤ የተፍለቀለቀበት ቀን ነበር። ይህን ሁሉ በማድረግ ምክንያት የሆናችሁኝን ወገኖቼን ዛሬም በዓመቱ አመሰግናለሁ። ያው ጥር 25 2016 በትይዩ ቀሪ ሊሰሩ የተገባቸውን ወይም ተጀምረው ሊጠናቀቁ የተገባቸውን እኔ በኃላፊነት ልወጣቸው የምችላቸውን እንድፈጽማቸው እግዚአብሔር ያመላከተኝም ቀን ይኸው የአምናው የዛሬው ጥር 25 ላይ መገኘት ነበር። እኔን አስመልክቶ ወገኖቼ ያለፉት 365 ቀናት እግዚአብሔር በቸርነቱ ኑርበት ብሎ የሰጠኝ ከ60 የበለጡ እየበለጡ በመጡ ዓመታት መካከል እሱ ራሱ እየተገኘ ያደረገልኝን ስፍር ቁጥር የሌላቸውን የእርሱ የሆኑ ስጦታዎቼን በማሰብ አመስግኜበታለሁ። ገጠመኝን አጋርቻለሁ። አቅም በፈቀደ በሚያልፍ ዘመን የማያልፈውን መከወን አቅም ሰጪ ከመሆን ባሻገር ብድራት እንዳለው ለብዙዎች መስክሬያለሁኝ። ይልቁኑ በመደጋገም ይህን ሁሉ ታደርግልኝ ዘንድ እኔ ማን ነኝ? ቤቴስ ምንድን ነው አስብሎኛል። የዛሬ ዓመት በዛሬ ቀን በአገር ፍቅር የእውቅና ስነ ስርዓት ላይ ደረጀ አበበ፣ ዘነበ ገብረሃና፣ መርዳሳ ካሳዬ፣ ሰለሞን ከበደ፣ ጌታቸው በለጠ፣ አለማየሁ ዘውዴ፣ ታምሬ ፍቃዱ፣ ዶክተር ንጉሴ ተፈራ፣ ባለቤቴ ዚክ ኑሩና አስተባባሪው ጳውሎስ መለሰ ያስተላለፏቸው እኔን ተኮር ገለጣዎች ውዬ ባደርኩባቸው ቁጥር ይህንማ እርሱ ጌታ እኔን ምክንያት አድርጎ ተጠቀመ እንጂ እኔ በብቻዬ ላደርገው የምችለው አልነበረም አሰኝቶኛል። በሁሉ ገለጣ ውስጥ አብዝቼ የእርሱን ልዑልነት አስረግጬ እንዳስተውል የእውቅናው ዝግጅት አድርጎኛል። በዕለቱ መገኘት ያልቻሉ በዳር አገር ያሉ ወገኖቼም ያስተላለፉት ምጥን ቃል እኔን ሰርቶኛል። ላከ ታፈሰ፣ ልጅ አሜን ስሜ፣ ዶክተር አዳም ሰገድ ወልደ ማርያም፣ መጋቢ ፍስሐ ፈይሳ፣ ወንድሜ አማረ ታቦር አሁንም አገላለጣቸው በድግግም እኔ ማነኝ እኔ ማነኝን እያሳሰበ የማያወላዳ አቅም ፈጥሮልኛል። ቃል ሳይተነፍሱ ግን መርሃ ግብሩ የተሳካ እንዲሆን በገንዘብ ድጋፍ ያደረጉ ወገኖቼንም ከልብ አመሰግናለሁ። ካቻምና በዚሁ ወር በጥር በ2015 ቦታው ሳይቀየር በዛው በአገር ፍቅር ቲያትር ቤት ቀዳሚ በመሆን የተመሰገነው ወንድዬ አሊ ነበር። በዚያን ዕለት ፕሮፌሰር ዘሪሁን አስፋው አስደማሚ ንግግር አድርገዋል። እኔም በወንድዬ አሊ የአርትዖት ዘመን ተሻጋሪ ስራዎች ላይ ንግግር አድርጌያለሁኝ። ካቻምና በዛው መድረክ ላይ ስምንተኛው መጽሐፌ ከምዕራቡ የምስራቁ ከመቻቻል መቀባበል የተሰኘውን ለእርሱ ማበርከቴንም በአደባባይ ገልጬለት አስደስቸው ነበር። ሁለቱ ወገኖቼ ዘሪሁን አስፋውም ወንድዬ አሊም የድርሻቸውን ፈጽመው ዓመት ባልሞላ ጊዜ ከዚህ ዓለም ወጥተዋል፣ ሞተዋል። የዛሬ ዓመቱ እኔማ ይህን እየሰማው ጎን ለጎንም ሰው በዕድሜው እየጨመረ ሲመጣ ጤና ማጣቱን፣ ዝንጋታውን፣ ፍዘቱን፣ ድክመቱን እውን መሆኑን ስረዳማ በቀረልኝ ዕድሜ ከወዲሁ አጽንኦት ልሰጠው የተገባው ምን ይሆን? ምን ይሆን? ከዚህ በኋላ አግባብ የሆነ መልስ እየተሰጠው መሄድ የሚገባውንና የኔ የሆነ ኃላፊነቴን ማውጠንጠን በተግባር ለመግለጥ መሞከር በዚህ ጊዜ 365ቱን ቀናት ሳስብበት ያኖረኝ የገዘፈ እውነታዬ ነው። ታዲያ ይህ ሁሉ ሲሆን እግዚአብሔር በአሰራሩ የገለጠልኝ ትልቅ እውነት በእኔ ላይ ካለው ዘላቂ ዓላማ የተነሳ መሆኑን በመረዳት እንደሆነ ዛሬ በዚህ ጠዋት ያላችሁ ሁላችሁ እንድታስተውሉልኝ እፈልጋለሁ። ከዛም የተነሳ የመረጥኩት ጥቅስ ይሄ ነው። አንደኛ ቆሮንቶስ ምዕራፍ 1 ከ18 እስከ 27። ልብ ብላችሁ ስሙት። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጸሐፊስ የታለ? የዚች ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፍቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበበኞች የሆኑ ልብ በሉ፣ ብዙዎች ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። ይሄ ነው ሐዋርያው ጳውሎስ ለእኛ አሳልፎ የሰጠው እውነት። እንግዲህ ወገኖቼ ዛሬ የምሰብክበት መሰረታዊ ምክንያት ይህ በሐዋርያው ጳውሎስ አማካኝነት የተላከው መልእክት በእኔ ላይ ሳይሸራረፍ መከወኑን ለማብሰር ነው። ሳይሸራረፍ ዝግጅቴ ወደ እናንተ ሳደርስ በቂ የሆኑ ሶስት ምክንያቶች አሉኝ። አንደኛው ምክንያቴ ከላይ ፍንጭ እንደሰጠሁት ወደፊት የመዘርጋት ሚስጥር፣ ወደፊት የመዘርጋት ሚስጥር የትናንት ሕይወቴን ስፈትሽ የእግዚአብሔር አብሮነት ላፍታም አልተለየኝም። እግዚአብሔር የተመሰገነ ይሁን። ላፍታም አልተለየኝም ነበር። ይህን መረዳቴንና ማመኔን መግለጥ እንዳለብኝ አመንኩ። አንደኛው ምክንያት ይሄ ነው ዛሬ በፊታችሁ ያስቆመኝ። ሁለተኛው ምክንያት ትውልድ በሰንሰለት መገለጡ ነው። ይህንን መረዳት አግባብ መሆኑን ተረድቻለሁ። ክርስትና በእኔ ዘመን እንደ እንጉዳይ ድንገት የታየ ሳይሆን ከ2000 ዓመታት በላይ በቅብብል ከእኔ ደርሶ አሁንም ዘመን ተሻጋሪ መሆኑን በእርግጠኝነት መናገር የሚቻለው ይህ እውነታ በግለሰብ ሕይወትም ውስጥ ህልው ከመሆኑ የተነሳ ነው እና በእኔ ሕይወት ውስጥ ይሄ ህልው ነው። እርግጥ ነው፣ እርግጥ ነው። ሶስተኛው ምክንያቴ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር ፍቃድ መሆኑ ነው። ቅድም ባነበብኩት ክፍል ውስጥ ያለ ነው። ይህ ዘላለማዊ እውነት ወደ ምድር ሲወርድ ምን ይመስላል? ይሄንን በወጉ ማስረዳት የሚቻለው እያንዳንዳችን የዚህ ድነት ተካፋይ የሆንበትን መንገድ በወጉ መረዳት ስንችል ብቻ ነው። በወጉ ነው ያልኩት። በወጉ መረዳት ስንችል ብቻ ነው። በ12ኛ መጽሐፌ የመነሻ ሂደት ውስጥ ምሳሌዎች እና እውነተኛ ተሞክሮዎችን አንስቻለሁ። የሥነ ጽሑፍ አስተማሪ ስለሆንኩ ስነ ጽሑፍን በብርቱ የገለጹ ሰዎችን በዚህ ዝግጅቴ እማኝ ጠርቻለሁ። አንደኛው የምወደው የማከብረው እድሜ ላበድረው የምፈልገው ግን ላበድረው ያልቻልኩለት ሎሬት ጸጋዬ ገብረመድህን ነው። ሌላው ሚካኤል ሽፈራው ነው። እነዚህ ሰዎች ሶስት ቁም ነገሮችን በእኔ ሕይወት ውስጥ አስጨብጠውኛል፣ አስነብበውኛል። ሎሬት ጸጋዬ ገብረመድህን እንዲህ አለ። ሁላችን ሽማግሌዎች በእድሜያችን መዝጊያ ምዕራፍ ላይ ትልቅ ጋቢ እንፈትላለን፣ ግን ሳንቋጨው እንሞታለን። አዎን እኔም እንደ አባቶቼ ያልቋጨሁት ነገር ይቆጨኛል አለ ሊሞት ቀናት በቀሩት ጊዜ። በዚህ ንግግር ውስጥ ያስተላለፈው ጽኑ ምክር ተስፋን ከተግባር ጋር በውስጤ በመጫር እኔን ያነቃቃኛል። ሎሬቱ እስትንፋሱ ከእርሱ እስክትለይ ድረስ በርካታ የሥነ ጽሑፍ ስራዎችን ባለመታከት ሲያበረክት የኖረ ሰው ነው። ይልቁኑ መጨረሻ በመሰሉ የእርሱ ጊዜዎች ብዙ ብዙ ለግሶናል። ግን ደግሞ አልረካምና በዕድሜ ማብቂያው ላይ እያለ ይህን ደግሞ ተነፈሰ። በዚህ ምጥን ቃሉ ዕድሜ ሲደመር እና ማስተዋል በዘርፈ ብዙ ጉዳዮች ላይ ሲታከል ያለ አድሎ ሁሉም ሰው ባለው አቅም ልክ ሊል የሚፈልገውን ሁሉ ሳይቆጥብ ለሰዎች አጋርቶ ማለፍ ይፈልጋል። እኔም ይሄ ነው ፍላጎቴ። ከዚህም የተነሳ ብዙ ብልኮዎችን ፈትሎ ቋጭቶ ያበረከተልን ጸጋዬ በእድሜው መጨረሻ ላይ ደግሞ የላቀ ብልኮ ሊፈትልና ሊቋጨው ጀመረ። ይህ መጀመር በራሱ ትልቅ ትምህርትን ይሰጣል። ወንድሞቼና እህቶቼ፣ ይህ መጀመር በራሱ ትልቅ ትምህርትን ይሰጣል። ትምህርቱ ቀጣይ ትውልድ ስራዬ ብሎ አባቶቹ የጀመሩትን ስራ ለማጠናቀቅ እንዲችል ምክንያት ይሆነዋል። ዕድሜ መስታወት መሆኑን በማስረዳት የህብረተሰቡ ቀጣይ ኑሮ ውጤታማ እንዲሆን በእርግጠኝነት ያግዛል። ይልቁኑ ትውልድ ሰንሰለት ሆኖ የተሳሰረ ወይም የተያያዘ ነውና ትውልድን አስመልክቶ አንድ በብዙ የምወደው የማይመቸኝም ሰው አለ። በእውቀቱ ስዩም ይባላል። በአንድ ወቅት ባስነበበኝ መጽሐፍ ላይ ትውልድን ለሶስት ከፍሎ ገጠመ። ሶስት ትውልድ ስሙት። አያቶች በባዶ መስክ ተመራምረው ጥበባቸውን እድሜያቸውን ገብረው የጎጆ ንድፍ ሲያበጁ አረጁ፣ ዘመናቸውን ፈጁ። አባቶች መላ ዘመናቸውን ጎጆ በመቀለስ አሳለፉ፣ ሳይኖሩበት አለፉ። ልጆች ይሄ ትውልድ ጎጆውን መውረስ ሳይከጅሉ እንዲህ አሉ፣ የአባቶቻችን ጎጆ ይሁን ባዶ ይሁን ኦና በእኛ ቁመት በእኛ መጠን አልተቀለሰምና አሉ። ይህ ሶስት ትውልድን ያመላከተ ግጥም ነው ወገኖቼ። የአሁኑ ትውልድ ከቀደሙት ምንም ሳይፈልግ የቀደመውን ንቆ ለመኖር የሚያደርገው የትኛውም ንቅናቄ ውሃ መውቀጥ መሆኑን ማመልከት የዚህ ጠዋት መልእክቴ ነው። ከዚህ ለመዳን የቀደሙትን ጅምር ቡልኮዎችን፣ ጋቢዎችን እያረሙ እያደረጁ በእርሱ ላይ መገንባት አዋጪ ነው፣ አዋጪ ነው። በመሰረቱ ሎሬት ጸጋዬ ለሰው ልጆች የሚሰጠው ክብር የላቀ ነው። በዘመኑ ሁለት የታዩትን ችግሮች ፈልቅቆ አውጥቶ መፍትሄ እያቀበለ መኖሩን ስራዎቹ መስክረዋል። ይልቁንማ እኔማ የሥነ ጽሑፍ ልዕቀት በእርሱ የተገለጠበትን አቅም ለማጋራትና ለብዙዎች ለማድረስ በወጉ እጥር ዘንድ ጉልበት ስለሆነልኝ ሰውየውን ሎሬቱን አመሰግነዋለሁ። ልብ በሉ፣ ባለቅኔው የተገኘበትን አውቆ ያንን ስሪት መነሻ አክብሮ እርሱን የፈተሸ፣ የማይጠቅመውን አስመልክቶ ያስጠነቀቀ፣ እርባና ያለውን ህብረተሰቡ ያሳድገው ዘንድ የመከረ ጉምቱ ሰው ነው። ኢትዮጵያና ኢትዮጵያዊነትን በወጉ አድምቆ ያለፈም ሰው ነው። ኢትዮጵያውያንም አፍሪካዊነታቸውን ብቻ ሳይሆን የዓለሙ ሕዝብ ተካፋዮችና አካፋዮች መሆናቸውን በመዘርዘር ሁሉ ለሁሉ መፈጠሩን እንዲገነዘቡ ሳያሰልስ የደከመ ሰው ነው። መጽሐፎቹን ስላጠናው፣ መጽሐፎቹን ስላነበብኩ ተረድቼዋለሁ። እናም ይህም በመስራት ከድካሙ ያረፈ ሆኖ ሳለ በስንብቱ መካከል ትቶት የሄደውን ጅምር ትልቅ ብልኮ፣ ትልቅ ጋቢ እንደ ግለሰብም ሆነ እንደ ሀገር መጨረስ ተገቢ ነው። እርግጥ በስተርጅናው በስተርጅናችን ሳንቋጨው የምንተወው ጅምር ስራ እንደሚኖረን እኔ እርግጠኛ ነኝ። ትውልድ ግን መጥቶ ስለሚሄድ ስለሚተካም የተተወው ጅምር ስራ ሙሉ ሆኖ ለሁሉ ሊጠቅም እንዲችል ተቀባዩ ተተኪ ትውልድ ሊደመድመው መገባቱን አሰምርላቸዋለሁኝ። ቤዛን ሊተካ የተዘጋጀ ትውልድ ቢኖር፣ የአባቶቹን ሀገርን ሊተካ የሚችል ስብስብ ቢኖር፣ የሀገሪቱን የቀደሙ ሀብቶች በሙሉ የተጀመረውን ለመቋጨት ራሱን ማዘጋጀት እንዳለበት በዚህ በጥር 25 መናገር ፈልጋለሁ። ይቆጨኛል አለ የጀመረውን ሳይጨርስ መሞቱ። ሌላ ሁለተኛ የተናገረው ቅኔም አለ። ሎሬት ጸጋዬ ገብረመድኅን በአምስት ስንኝ ነው የተገለጸው። በደንብ ስሙኝ። የማይነጋ ህልም ሳልም፣ የማይድን በሽታ ሳክም፣ የማያድግ ችግኝ ሳርም፣ የሰው ሕይወት ስከረክም፣ እኔ ለእኔ ኖሬ አላቅም አለ። የማይነጋ ህልም ሳልም፣ የማይድን በሽታ ሳክም፣ የማያድግ ችግኝ ሳርም፣ የሰው ሕይወት ስከረክም፣ እኔ ለእኔ ኖሬ አላቅም። አምስቱ ስንኞች ከውልደት እስከ እልፈት ያሉትን ቀናትና ዓመታትን ይፈትሻሉ። የስንኝ ቁጥሩ በጨመረ ቁጥር ጨለምተኝነትን በማጉላት ቁጭትን ደርበው እስከ ወዲያኛው እንድንዘልቅ ግድ የሚያሰኝ መልእክት የያዘ ስለሚመስል አሁን እያደመጣችሁ አንዳንዶቻችሁ ከንፈራችሁን በመምጠጥ ዘለላ ሐዘን ለጸጋይና ለመሰሎቹ የቸራችሁ ይመስለኛል። ተሻጋሪው እውነታ ግን እንዲህ አይደለም። ከዚህ ፈልቅቀን የምናወጣው እውነት ግን አሁን ከንፈር እንደመጠጥንበት አይደለም። ሎሬቱ የሚከረክመው የሰው ሕይወት አልስተካከል ብሎ ማስቸገሩ ሳይከብድ ግን ደግሞ ለሰው ልጆች ጥቅም የበኩሉን መፍትሄ ሳይሰስት ሲያቀብል ኖሯል። በዚህ በኖረበት ዘመኑ እርሱም ሊከረከም፣ እርሱም ሊታረም፣ ሊታከም በተገባው ጉዳዮች ሁሉ ላይ ራሱን ለማየት ግን ጊዜ አጥቷል፣ ጊዜ አጥቷል። ይህን ማጣቱን በመጠቆም ቅር መሰኘቱን መግለጡ አብሳሪም አርጅም ሆኖ ዘመንን ይሻገራል። በዚህ ቅኔ ውስጥ የጸጋዬን ቃል አክብሬ የኔ መረዳት ደግሞ በቅጡ ተከታዮቹን መሰረታዊ ጥያቄዎች መመለስ የግድ ነው ብዬ አስባለሁ። መሰረታዊ ጥያቄዎች ነው ያልኩት። እሱ ያልመለሳቸው እኔ ወይም እግዚአብሔር በቃሉ ሊመልሳቸው የተገቡ ሰው ማን ነው? የመኖሩ ምክንያትስ ምንድን ነው? ስብዕናውን ስንፈትሽ ከምድር ካለው ንጽረተ ዓለም አኳያ ብቻ ሰውን ልናየው ይገባል? ከምድር ካለው ንጽረተ ዓለም ወይስ ከሌላ እይታ አኳያ ማየት ይገባናል? ከሌላ አኳያ ሰውን አስመልክቶ በፍጡርነቱና በፈጣሪ መካከል ያለው መተሳሰር ምን ሊሆን ይችላል? ይህን ልንመልስ የምንችለው ጥያቄ ይመስለኛል። እኛ የጌታ ልጆች ባለቅኔው ሎሬት ጸጋዬ ሰው ሁሉ በማይነጋ ሌሊት ውስጥ ሆኖ የማይፈታ ህልም ያልማል ነው ያለው። የማይድን በሽታ ይዞት ለመዳን ይዳክራል ነው ያለው። ቀንጭሮ መቅረቱን ሳይረዳ ለማደግ ለመለምለም ይሰራል ነው ያለው። ታዲያ በዚህ ሁሉ ድካሙ ያልተሳካበት ምክንያት ምን ሊሆን እንደቻለ ሊታወቅ ይገባል። ጠቢቡ ሰለሞን ነው የገለጠው ይህን እውነት። ከሎሬት ጸጋዬ ከፍ ባለ ማዕረግ ተገኝቶ በላቀ እይታ ውስጥ ሆኖ እግዚአብሔር ለሱ ገልጦለት ጠቢቡ ሰለሞን በበለጸገ ተሞክሮው ዘመን ተሻጋሪ ቃል በማንሳት ገለጸ እንዲህ ሲል፣ ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው። ከፀሐይ በታች በሚደከምበት ድካም ሁሉ የሰው ትርፉ ምንድን ነው? መክብብ ምዕራፍ 1 ላይ ያለ ነው። ሰው በከንቱ ወራቱ ቁጥሩና እንደ ጥላ በሚያሳልፈው ዘመኑ በሕይወቱ ሳለ ለሰው የሚሻለውን የሚያውቅ ማን ነው? ወይስ ለሰው ከፀሐይ በታች ከእርሱ በኋላ የሚሆነውን ማን ይነግረዋል? መክብብ 6ም ላይ ተያይዞ የመጣ ነው። ድንግዝግዝ ያለው ብርሃን ጨልሞ ወደ ድቅድቅ እንደተሻገረ የነገረን የሎሬት ቅኔ በአንድ ወገን እየተነበበ ሳለ ጥበብ እንዲሰጠው ከመለመኑ የተነሳ እግዚአብሔር ሳይሰስት የሰጠው ሰለሞን ደግሞ የሚመስል ተስፋ አስቆራጭ የመሰለ የህብረተሰብ ተሞክሮን ነው የሚነግረን። ሁሉ ከንቱ ነው በማለት ነው ወደኛ የመጣው። ሎሬቱና እሱ ምን ለያቸው? ግንዛቤ አስፍተን ነው መመልከት ያለብን። ዝቅ ብለን ነው ማንበብ የሚኖርብን። ይህ ከንቱነቱ ሁሉን ከምድር እይታና አመለካከት ወይም እምነት አኳያ ሊገለጥ የታሰበ የታመነም እንጂ የእሱ ከንቱ ብሎ የገለጸው በምድር መለኪያ የተገለጸ እውነት እንጂ ሰለሞን ከሰማያዊ ግንዛቤ ከፀሐይ በላይ ካለው እይታ አኳያ ሲተመን የጨለመው በብርሃን ይተካል። ይልቁኑ ሐዋርያው ጴጥሮስ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ አለን። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የሚገኝ ነው። እኒህ የተባለላቸው ሰዎች ለምን ደንክረው ከሰማይ የሆነውን እንዳልተገነዘቡ በማሳወቅ ለሰዎች ሁሉ ተስፋን ይዘው ይመጣሉ። ቤተ ክርስቲያን የክርስቶስ የሆነችዋ በክርስቶስ ነኝ ያለ ሁሉ ተስፋን ይዞ ይመጣል። የዛሬ መልእክቴ ሰዎች ልካችንን እንድናቅ የዛሬ ማንነታችንን ከሁሉ አስቀድመን እንድንፈትሽ ይጣራል። ይህን ደጋግሞ ማሰብ ወገኖቼ ያስፈልጋል። ልካችንን ማወቅ አለብን። ይህ ብቻ አይደለም። ልዑል ከሆነው ከእግዚአብሔር ጋር በህብረት ለመሆን እግዚአብሔር ማን ነው የሚለውን መሰረታዊ ጥያቄ አድማጮቼ፣ የዛሬዎቹ ጥያቄውን በተገቢና በልከኛ መልስ መመለስ ይጠበቅብናል። እኔም እናንተም ይጠበቅብናል። መጥቶ መመለስ ብቻ በየእሁዱ መገኘት ብቻ አዋጭ አይደለም። ይህን ጥያቄ መመለስ አስፈላጊ ነው። ይህ ሲሆን ብቻ ሕይወታችን በራሱ መልእክት ሆኖ ልክ የሆነ ለብዙሃን ተደራሺ በመሆን የሚያገለግል ሰብዕና ይኖረናል። ወገኖቼ ቅዱሳት መጽሐፍት ሰው በእግዚአብሔር አምሳል መፈጠሩን ያበስሩናል። ደጋግመን ስለሰማነው ክሊሼ ሆኖብን ከሆነ ጠንቀቅ ማለት ይገባል። ሙዚቃ ሆኖብን ከሆነ ለስለስ ያለ ሙዚቃ መልሶ ማሰብ የግድ ያስፈልጋል። ቅዱሳት መጽሐፍት ሰው በእግዚአብሔር አምሳል መፈጠሩን አብስረውናል። ለደህንነት ተማሪዎች የሚነገር አይደለም።
ለእኛ እንጂ። ውሎ አድሮ ግን ይሄ በእግዚአብሔር አምሳል የተፈጠረው ሰው በገዛ ፍቃዱ ይህን አምሳልነት በአመፀኝነት እርሾ ራሱን በመበከሉ የብዙ የማንነት መገለጫዎቹ ላይ የተገደበ ማንነት ያለው መሆኑን ቅዱስ ቃሉ ራሱ ይነግረናል። ሰው የተገደበ ማንነት ያለው ፍጡር ነው። በክርስቶስ ያለንም በክርስቶስ ያልሆኑትም። የተከዳ እውነት በማለት የጻፍኩት መጽሐፌ በዚህ ላይ በማተኮር ያለኝን ወይም የታየኝን ችግሮችና መፍትሄዎችን አቀብሏል። በዚህ መጽሐፍ ውስጥ የሰው ልጅ ከውድቀት በኋላ ያለው ማንነት በሚገልጥ ምሳሌ ተዘክረዋል። በኃጢአት የረከሰ የሰው ልጅ በሁሉ ጉዳዮቹ ላይ በተለይም በድነት ውሳኔው ላይ የእርሱ እጅ ሊኖርበት እንደማይችል ለማሳየት ሰውን በውሃ መስሎታል። ዶክተር ሞገስ ታፈሰ ይህን ምቹ ምሳሌ ስለሰጠኝ ዛሬም አመሰግነዋለሁ። በውቅያኖስ ውስጥ ያለ ሰው ከውሃ የተሰራ ነው ይላል ምሳሌው። ይህ ሰው ምድርን መርገጥ ፈለገ ነው የሚለው። ኑሮውን በዚያ ለማድረግ ተመኘ። ምኞቱን እውን ለማድረግ መወጣጫ መሰላል ከውሃ ሰርቶ ተረማምዶ ለመውጣት ሞከረ። የድግግም ሙከራ አድርጓል፣ ግን አንዱም አልተሳካም። ምክንያቱም ከውሃ የተሰራ ምንም ነገር መወጣጫ ቢሰራም መወጣጫውም ውሃ ነውና እርሱን ለምድራዊ ኑሮ አያበቁትም። ወገኖቼ ልካችንን ማወቅ አስፈላጊ ነው፣ አደራን ከፍጻሜ ለማድረስ። ልክን ማወቅ የተቋጨ ሳይቋጭ የቀረውን ጋቢ ለመጨረስ አቅም ፈጣሪ መሆኑን በኋላ ላይ አስከትዬ እመጣለሁ። በጸጋዬ ቅኔ ውስጥ የዚህ ጽኑ እውነትነት ከግንዛቤ አልገባም። ሎሬት ጸጋዬ ተሸውደዋል። ይህን ከግንዛቤ አላገቡትም፣ አልተረዱትም። ከምድር መለኪያ ብቻ ስለተሳሰረ የእሳቸው እይታ ለምን ለሚሉት ጥያቄዎች መልስ አይገኝለትም። ምንም መልስ አይገኝለትም። የማይነጋ ህልም ሳለም፣ የማይድን በሽታ ሳክም፣ የማያድግ ችግኝ ሳርም፣ የሰው ሕይወት ስከረክም፣ እኔ ለእኔ ኖሬ አላቅም። ከፀሐይ በላይ ባለው ይዞታ መፈተሽ የዛሬው የንግግሬ ሁነኛ ግብ ነው። የዛሬ ጠዋት ስብከቴ ሁነኛ ግብ ነው። የተሰጠን ዕድሜ በወጉ ለመመንዘር ይህን መረዳት የግድ ነው። ምንም ማፍተልተል የሚጠይቅ አይደለም። መረዳት ለመንፈስ ቅዱስ አብሮት ራስን መስጠት ብቻ እንጂ። እኔ ከሰማይ የመጣ አንድን ሰው አውቃለሁ፣ እሱም ኢየሱስ ክርስቶስ ነው። እሱ ከድንግል ማርያም ተወልዷል። በምድር ላይ ከእግዚአብሔር ሐሳብ ጋር ፍጹም ግጥምጥም ያለውን እውነት ልንረዳው በምንችልበት መንገድ ግልጥልጥ አድርጎ አሳይቶናል። ከዛ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደምና ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ቃልም ስጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ይህን ክብር ላያችሁት ለእናንተ ነው የምሰብከው፣ ላየሁት ለራሴም ጭምር ነው የምሰብከው። ያልተገለጠላችሁ እንግዳ ሰዎች በዚህ መካከል ከተገኛችሁ ልዑል የሆነው ጌታ በኃጢአት ምክንያት የተገነጠላችሁ መሆናችሁን ይግለጠው። መንፈስ ቅዱስ ብርሃን ይስጥ። ከዛ በኋላ በዳግም መወለድ ይህን እውነት በቀላሉ መረዳት ይቻላል። ለእኛ በክርስቶስ ለሆኑ ግን ይኸው ነው እውነቱ፣ ክብሩን አይተናል። ዮሐንስ 1 ከ12 እስከ 14። ከፀሐይ ባለው ከሰማይ ባለው ከእግዚአብሔር ዘንድ የመጣው ኢየሱስ ክርስቶስ የሕይወትን ምንነትና የሰው ልጅን ልክ ገልጦታል። ኢየሱስ ክርስቶስ ብቻ ነው የገለጠው። እና እሱ እኮ ነው መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። ነፍሴንም ስለ በጎች አኖራለሁ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም። ይሄ ኢየሱስ ክርስቶስን የተናገረው የሰውን ሕይወትና ልኩን የገለጠ ከሰማይ የወረደው የሰው ልጅ ከፀሐይ በታች ባለው መረዳት ነው ሰውን እየተረጎመው ያለው። ፍልስፍናችን፣ ሳይንሳችን፣ ትምህርታችን በአጠቃላይ ከፀሐይ በታች ባለው በደነከረ ሰው እይታ ነው ያለው። እሱም ምንም ማስተማመኛ የለውም። እና መጽሐፌ 64 ብየዋለው። በዚህ መንገድ ነው የሚገለጠው። ይህንን በወጉ የመረዳት ምንነትን በማስፈር በተስፋና በጽናት የተሞላ ስራ ወደ እናንተ ለማድረስ ነው የፈለግኩት። ሎሬት ጸጋዬ ገብረመድኅን ይህንን ሁለት ነገሮች በመንገር አቅም ፈጥሮልኛል። በክርስቶስ የሆነው ሚካኤል ሽፈራው የሚባል አርክቴክት የወፍ ማስፈራሪያ የሚል መጽሐፍ ጽፏል። የተረት ስብስብ ነው። የተረት ስብስብ ነው። በነገራችን ላይ ተረት ለሰው ልጅ የሚነገረው ድንዳኔው እየጨመረ ሲመጣ ነው። ልክ በሆኑ መንገዶች ሲነገር አልሰማ ሲል አልሰማ ሲል ሲገፈትር፣ ተረት ለልጆች የሚነገር አይደለም። አዋቂዎችንና አዛውንቶችን ጨምሮ እግዚአብሔር ባለዕዳ ላለመሆን ሲፈልግ በተረት በኩል ይመጣል እና በወፍ ማስፈራሪያ ውስጥ ሶሪቲ መገደሏን ሶረንም ተበጣጥቆ መገደሉን ይነግረናል ሚካኤል ሽፈራው። ለአፍታ ልብ ብላችሁ ስሙኝ። በተረት መልክ በተጻፈው በዚህ ውስጥ የገበሬ ሰው ሕይወት ነው የሚገለጸው። ገበሬው እርሻው ለመለመለት፣ ታየለት፣ ፍሬው አፈራ፣ ደስ አለው። ግን ወዲያው ጨነቀው። የጨነቀው ሌላ ምንም ኖሮት አይደለም። በራሪ ወፎች አንዴ ተሰብስበው ያ አይኑ ላይ ያረፈውን ዘር እንዳለ ለቅመው ይወስዱበታል። በማግስቱ ደስታ በጭንቀት፣ ደስታ በጭንቀት። በዚህ ጊዜ ያለው አማራጭ ሚስቱን ማማከር ነው። ከሚስቱ ጋር ማውጋት ነው። ምን አስጨነቀ ነው ያለችው። ሚስት መፍትሄ አታጣም። ሴት ልጆች ለመፍትሄ በጣም ቅርብ ናቸው። የኔዋ ሚስቴም እንደዚሁ ብዙ መፍትሄዎችን እየሰጠችኝ አግዛኛለች። እና መፍትሄ ሰጠችው ለገበሬው፣ ለሚስቱ፣ ለሶረን አንድ ሀሳብ አቀረበች። በማሳው መካከል የሚንቀሳቀስ የሚመስል ትልቅ ሰው ሰርቶ እንዲያቆም ነገረችው ለገበሬው። የገበሬው ሚስት ሶሪቲና ሶረን ወፎች ናቸው፣ ባልና ሚስቶች። እነዚህ የሰው ልጆች ግን በሚስቱ ምክር አማካኝነት ትልቅ ሰው አቁም፣ በእርሻው መካከል ሰው የሚመስል ወፍቾ አቁም ነው ያለችው። እና ነፍሱ ረካች። እና የገዘፈ ሰው ባርኔጣ በአናቱ ላይ ያደረገ በትርና ጋቢ የያዘ ሰው በእርሻው መካከል ቆመ። እና እንደለመዱት ወፎች ተንጋግተው መጧ። ቀን ደረሰ ብለው ማንም የለም ብለው ገሰገሷ የወፍ መዓት። በዚህ ጊዜ ከሊቅ እስከ ደቂቅ የመጣ የወፍ ዘር ደነገጠ፣ ደነበረ፣ ደነበረ። የቆመው ባለትጥቅ በመካከል እንዳለ ቆየ። ከዚህም የተነሳ እነዚህ ወፎች ከመሞት መሰንበትን መርጠው እግሬ አውጪኝ እንዴ የሰው እርሻ አልነካም፣ ራት ይቅር ምግብ ይቅር ብለው ተመለሱ። ምድረ ወፍ እህል አጥቶ እየሞተ ሰነበተ። መፍትሄ አድርጎ የጸናው የወፍ መንጋ ለዛ የወፍ ማስፈራሪያ ጭራሽ በርካታ ገድል መፍጠር ጀመረ። ገድል ይሰራለት ጀመር። ላለፉት 300 400 ዓመታት ገድሉ እየተነበበ ወፍ እየደነገጠ፣ ገድሉ እየተነበበ የወፍ መንጋ እየደነበረ በሚነገረው ገድል ወፎች በገድሉ ብቻ ፈርተው ተጨንቀው እየሞቱ መዝለቅ ጀመሩ። እናም አብልጠው ይሰጉበት ያን ወፍቾ ይንቀጠቀጡለት ጀመር። እንደ ገድሉ በቅርብም በርቀትም ያሉ ወፎች ሲያዩት ይንቀሳቀስባቸው ጀመር። ይንቀሳቀስ ሲያነጣጥር ያዩታል፣ ሲፈጃቸው ያዩታል። ከዚህም የተነሳ በጭድ የተጎሰረው የወፍ ማስፈራሪያ በወፎች ዘንድ የሚያስብ፣ የሚያመዛዝን፣ የሚያይ፣ እርምጃን ፈጥኖ በመውሰድ የታወቀ ታላቅ ሰው ሆነ። ገድል ሲነገር እንደዚህ ነው። ታላቅ ሰው ሆነ፣ የሚያይ። እናም በዚህ ሂደት ውስጥ ወፎች እህሉን ሳይበሉበት ኖሩ እና ወፍ ሁሉ እየተማረረ መኖርን፣ እየደነገጠ መበርገግን፣ እየተፈጀ መዝለቅን ምርጫው አደረገ። ከትውልድ ወደ ትውልድ ይሄን ለወፍ አስተላለፈ። ወገኖቼ፣ በአንድ ወቅት ግን በፍቅር ጸንተው ይኖሩ ከነበሩት ባልና ሚስት መካከል ሶሪቲ ተስረቅራቂ ድምጿን ለባሏ በደስታ እያዋለች ሳለ ወፍቾን ሰርቶ ከነበረው ከገበሬው ልጆች መካከል አንዱ ወንጭፍ ወንጭፎ ሲመታ አንዷን ወፍ ሚስቱን ተፈቃሪዋን ገደለበት። የፍቅር አጋርን እንደ ማጣት የከፋ አደጋ ያለ አይመስለኝም። የሶረን ሐዘን ትልቅ ሆነ፣ ሞተችበት። ገዳይ መቼም ያ ወፍቾ ነው፣ ገዳይ ያ የቆመው ነው ብሎ አመነ። ኑሮ ከድጥ ወደ ማጥ፣ ጉስቁልና የዕለት እንጀራው ሆኖ ዘለቀ ዘለቀ። በዚህ መንገድ ውስጥ ወገኖቼ ሶረን ከወፍ ማስፈራሪያው ትይዩ ሚስቴን ያሳጣውን ሰው ልየው ብሎ አንድ ዛፍ ላይ ቁጭ ማለት በየቀኑ ጀመረ። ሲያይ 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 አዲስ ግኝት ለሱ ሆነለት። አዲስ ግኝት፣ በየቀኑ አይኑን በጣለበት ቁጥር ሊታመን የማይችል አንድ እውነት ተከሰተለት። በደንብ ስሙኝ። ያ ለበርካታ ዓመታት ገድሉ እየተተረከለት በትረካው ብዛት አስደንጋጭ የነበረው የቆመ ሰው ሰው ሳይሆን ሕይወት አልባ የወፍ ማስፈራሪያ ወፍቾ መሆኑን አረጋገጠ። የማይለማ፣ የማይሰማ፣ የማያይ እውር፣ የማይሄድ ግትር፣ ሕይወት የሌለው በድን መሆኑን ወፉ አወቀ። በማወቁ ተገረመ። እንደዚህ አይነት ግኝት እናንተም ሲገጥማችሁ መቼም መገረማችሁ አይቀርም። ተገረመ። በማስተዋሉ ግን በረገገ። ደስ ብሎት ግን ደግሞ ደነገጠ። ለካስ የሰው ልጅ ጨካኝ ነው አለ። ለካስ የሰው ልጅ ጨካኝ ነው። በእግዚአብሔር ላይ ተስፋ አድርገን በምንኖር በእኛ ላይ ይህን በማድረጉ ምንኛ ሆዳም ነው አለ። የሰው ልጅ ምንኛ ሆዳም ነው። አዘነ። ከዚህ ሁሉ አብልጦ ግን ወፈ ሰማይ ሁሉ አንድ አቋም፣ አንድ ድምፅ፣ አንድ እምነት ይዘው ከትውልድ ወደ ትውልድ ስለተቀባበሉት እውነት እንዴት አድርጎ ይንገራቸው? እንዴት ወፍቾ ነው፣ ሕይወት የሌለው ሰው ነው ብሎ እንዴት ይንገራቸው? መፍትሄው አንድ ነው። ልሂቃን አይደል ህዝብን የሚያግባቡት? የሀገራችን ልሂቃን በተፈጠረው የፖለቲካ ቀውሶች እየተፈለጉ አይደል? አንዳንድ ልሂቃን ልሂቃን ሳይሆኑ ናጪ ሆነውብን የለ? ይሄ ግን ወፍ ልሂቃንን ልሰብስብ አለ። የወፍ ሊቃውንት፣ ፕሮፌሰሮች፣ ዶክተሮች፣ በተሞክሮ በዕድሜ የበለጸጉትን ወፎች ምሁራንን ልጥራና ቀድሜ ይሄን እውነት ልንገራቸው አለ። ከዛ በኋላ እነሱ ደግሞ ለህዝቡ ያድርሱ በሚል ቅድመ ዝግጅት አደረገ። እናም ጠራቸው። ምን ሊነግረን ነው አሉ ሶረን። እና ምንም ነገር ሳይደብቃቸው ነገራቸው። የወፍ ማስፈራሪያው በጭድ የተሞላ ሰው መሰል ቅርጽ እንጂ እኛን ጠባቂ ሰው አይደለም አላቸው። ምሁራኑ ደግሞ በአንድ ድምፅ ሳይከፋፈሉ አንድ አይነት አቋም፣ እምነት ይዘው ሶረን የሚስት ሐዘን በታላቅ ሰቀቀን እንዳኖረ አውቀናል። ይልቅስ መንቁርና ጥፍር በሌላቸው ገለባ ሐሳቦች ራስክን መበጥበጥ ትተህ ባሏን ያጣች ሴት አለችና አግብተህ ኑሮህን ግፋና ከቅዠት ውጣ፣ ካንተ ጋር አንተባበርም አሉት። ውለው አድረው ለየለት፣ አበደ፣ ጉዱ ካሳ ነው አሉት። እና ከሰው ከወፍ ሁሉ አራቁት፣ ለያዩት ለያዩት። ምሁራን በዜሮ የተባዛ ትምህርት። ምሁራኑ ከአያቶቻቸው የተቀበሉትን ተረት በገዛ ዓይን ታይቶ ከሚረጋገጠው አብልጠው አመኑ። አንዳንድ ያላረጋገጥናቸው አስተምህሮ በዓይናችን እንደዳሰስነው ቆጥረን የምናምናቸው እንዳሉ ለባፕቲስቶች መናገር እፈልጋለሁ። ያልተፈተሹ አስተምህሮች እንዳሉን፣ የልማድ ውርሶች እንዳሉን፣ ምሁራኑ የልማድ ውርሳቸውን ለመጠበቅና ለማክበር ወሰኑ። መማር ወስኖ ጦም ማደር፣ በውሳኔያቸው ፈሪ ሆኖ መዝለቅ፣ በአቋማቸው ማንነታቸውን ሳያውቁ በራሪ ሆነው መንከራተትን ምሁራኑ መረጡ።
እውነትን የተረዳው ወፍ ግን ከገለጻ ባሻገር እያሳየ ሊያሳምናቸው ወስኖ የራቁ ወፎችን ሁሉ ጠራቸው። ያሾፉ ምሁራንንም ጋብዞ በወፍ ማስፈራሪያው እጅ ላይ እያረፈ አናቱ ላይ እየተቀመጠ የተጎሰረውን ጭድ እየመዘዘ አሳያቸው። በእርግጠኝነት ከእርሱ ጋር የሚተባበር አንድ ሊኖር እንደሚችል ተስፋ አድርጎ በተጨባጭ ሁኔታ ቢያሳይም አንድም ወፍ ሊያምነው አልቻለም። እና ወፎች ሁሉ ጭርስኑ ከሰው ልጆች ጋር ተማክሮ አሉ። ወፎች ሁሉ ከሰው ልጆች ጋር ተማክሮ ሁላችንን ሊያጠፋን ያደባበትን መሰሪ ስራውን ነቃንበት በማለት ሁሉም በእርሱ ላይ ተነስቶ ሊገድለው ወሰነ። ሊገድለው ወሰነ። ሶረን አይኖቹንም ጭምር ከማያምንበት ትውልድ ጋር መቆጠር አስጠላው። ያስጠላል፣ ያስጠላል። እነርሱም ጠሉት። ምንም እንኳ እሱ ከወፍ ማስፈራሪያው ላይ ሆኖ ከሴሌኑ ባርኔጣ ወደ ቀኝ ትከሻ፣ ከትከሻ ወደ ልሙጥ ፊቱ፣ ከፊቱ ወደ ሆዱ እየዘለለ በመንቁሩ ሳርና ሰንበሌጥ እየሳበ ቢያሳያቸውም መንጋው በድርጊቱ በታላቅ ፍርሃትና መደነቅ አፎቻቸውን ከፍተው ትናንሽ አይኖቻቸውን አፍጠው ከማየትና ወሬኞች የነገሯቸውን የተንኮል ወሬ አብልጠው ከማመን የተሻለ ነገር ማድረግ አልቻሉም። ወገኖቼ፣ ለወፍ መንጋው የተሻለ መፍትሄ፣ ለወፍ መንጋው የተሻለ መፍትሄ ይህን ወፍ መግደል ነው። ይህን ወፍ መግደል ነው። ማረፍ ሲቻል፣ ማረፍ ሲቻል ይህን ወፍ መግደል ነው። ጸጥ ማሰኘት ነው የሚያስፈልገው። ከዚህም የተነሳ ወፎች ሁሉ ወፍ ወንድማቸውን በጣጥቀው ቆራርጠው ገደሉት። ይኸው ነው ሚካኤል ሽፈራው የጻፈልኝ። ይህ ከሆነ በኋላ ግን ወገኖቼ ትውልዱ ሕያው ከሳሽ ሙት አወዳሽ ሆኖ ደግሞ ዘለቀ። ይሄ ነው መገለጫው። ወገኖቼ በብቻው እያንዳንዳችን በተናጠል ሁላችንም በአገር አቀፍ ደረጃ ባነን እንድናስብበት የሚያስገድድ ቁም ነገር በውስጡ አለው። በተለይም ወንጌላውያን ክርስቲያኖች ነን ያልን ሁላችን ወገኖቼ፣ በነገራችን ላይ አመለካከታችን፣ አኗኗራችን፣ አተገባበራችን የቀረጸልን ብለን የታመንበት ትምህርት፣ ዘመናዊ ትምህርት፣ እምነት፣ ባህል፣ ትውፊቶቻችን ባየን በሰማን ባደረግን ቁጥር በየዕለቱ እንዴት ሆነ፣ ለምን፣ መቼ ተደረገ፣ መረጃው የታለ እያልን ለጠየቅናቸው በቂ ምላሽ ለየግላችን እንሰጣለን ወይ? ለየግል ነው ያልኩት። በደቦ ማሰብ በመንጋ ማሰብ ነውር ነው። በየግላችን መልስ እንሰጣለን ወይስ ትናንት የነበረው ለዛሬም ለነገም ዋስ ጠበቃ ነው ብለን በጅላጅል ቅንነት እንኖራለን? እድሜ እንዳይባክን ነው የምናገረው። በሀገር አቀፍ ደረጃስ በርካቶቻችን እኒህ መገለጫዎች ማንነታችንን ቀርጸውልናል? ጥያቄ ነው የማቀርበው። ቀርጸውንም የመጠሪያ አሻራችን ሆነዋል። ባህላችን ሆነው በደማችን ውስጥ ሰርገዋል። የሁላችን መተማመኛ ሃይማኖታችን ሆነዋል። ከዚህ የተነሳ ወደ ቀኝም ወደ ግራም አንልም ያልንባቸው ምን ምን ነገሮች ይኖሩን ይሆን? በክርስትና አስተምህሯችን ጭምር። እነሱ እኮ አንዳንዶቹ ቢፈተሹና ቢጠኑ የወፍ ማስፈራሪያ ወፍቾዎች ብቻ ሆነው ቢቀሩስ? የኖርንበት ለዘመናት በግልም ሆነ በጋራ ግር አሰኝ ጉዳዮች በመጡ ቁጥር ከዓይናችንና ከጆሮአችን በበለጠ ያውቃሉ ያልናቸውን አድርጉ ወይም አታድርጉ፣ ተቀበሉ ወይም ካዱ፣ ባርኩ ወይም እርገሙ እስከሚሉን በመጠበቅ በእነርሱ ላይ ተስፋ የምናደርግ ስንቶቻችን ከወፍ ማስፈራሪያው ተላቀን የትኛውን ትክክለኛ ውሳኔ እያደረግን ኖረናል? አፍታም ዕድሜ ስለሆነ በዚህ ማለዳ ወገኖቼ ወደ ማጠቃለያ ስደርስ ይዤላችሁ የመጣሁት መሰረታዊ ጭብጥ ራሴንና ተሞክሮዬን በመግለጥና በተናጠልና በህብረት ስንሆን ልንከውነው የተገባውን ጉዳይ ማጋራት ነው። ከህይወቴ የተገለጠውን ብቻ መንገር ነው። ጥቅሶችን ተንትኜ እያንዳንዱን ለመዘርዘር አይደለም። ትዝ ይላችኋል፣ 30 ዓመታችንን አክብረናል። 30ኛ ዓመታችን ዘንድሮ ነው የተከበረው። መጋቢዎች ጥቂት ንግግር እንዳደርግ ፈቅደውልኝ ነበረ። ዞር ብዬ ሳየው ብዬ ተናግሬያለሁ።
ዞር ብዬ ሳየው ከሚለው ውስጥ አንዷን ነጥብ አንስቼ ጨርሳለሁ። የዛሬ 30 ዓመት የወሰናቸውን ትክክለኛ ግቦች በየጊዜው እየሰራሁበት ነው ወይ ማለት ፈልጋለሁ። በነቢዩ ሕዝቅኤል ቃል እሞገታለሁ። እናም ወንድሞቼና እህቶቼ ከልጅ እስከ አዋቂ ትናንሽና ተራ በሆኑ ተግባራት እንዳንገኝ ልለምናችሁ በፊታችሁ ቆሜያለሁ። ምናምንቴ በሆኑ ትናንሽ በሆኑ አጀንዳዎችና ጉዳዮች ላይ እድሜያችንን እንዳንፈጅ በዚህ ጠዋት እጠይቃለሁ። በአደባባይ በቤተ ክርስቲያን ስንገኝ ልንሆን የተገባውን የገባነውን ቃል ኪዳን በማመን ትልቁን ዓለም የሰው ልጅ እንድንመለከት እፈልጋለሁ። በዓለም ላይ ያሉትን የሰው ልጆች በሙሉ ለእግዚአብሔር ተልእኮ ተለይተው የነበሩት ሕዝበ እስራኤል ይህን ባለማድረጋቸው መሪዎቹ በቀዳሚነት፣ ሕዝቡ በቀጣይነት ተወቅሷል። እግዚአብሔር እንደዚህ አለ፣ ካህናቶቿም ሕጌን በድለዋል። መሪዎች ማለት ነው። ቅዱስ በሆነና ቅዱስ ባልሆነው መካከል አልለዩም። በንጽህና በርኩስ መካከል ያለውን ልዩነት አላሳወቁም። እኔም በመካከላቸው ረከስኩ ረከስኩ። እግዚአብሔርም ሳይናገር ነቢያቶች ጌታ እግዚአብሔር እንዲህ ይላል እያሉ ከንቱን ራእይ በማየት የሐሰትንም ሟርት ለእነሱ በማሟረት ያለ ገለባ በጭቃ ይመርጓቸዋል። ድሆችንና ችግረኞችን አስጨነቁ፣ መጻተኛውንም በደሉ ይላል ለሕዝበ እስራኤል። ይህን የሚናገረው እግዚአብሔር ነው። ለብርሃንነት ለጨውነት የተጠሩት የገዛ ሕዝቡን ይወቅሳል። እንግዲህ ወርቁ ከዛገ ሕዝበ እስራኤል ወርቁ ከዛገ ብረቱማ የት ሊገኝ? የት ሊገኝ? ወርቅ ሊዝግ ይችላል፣ ግን የመዛግ አቅም እንዳይኖረው ሆኖ የተሰራ ነው። ይህን ታውቃላችሁ፣ ይህን ታውቃላችሁ። የተከበረ ወንድሜ ሰለሞን ሽፈራው የበለጠ ያውቀዋል አንጥረኛው። ብረት ደግሞ የመዛግ እድሉ ሰፊ ነው። በተለያየ ምክንያት ሊዝግ ይችላል። መዛግ የሌለበት ውድ ማነጻጸሪያ ሆኖ የከበረ ማዕድን ከተፈለገ ወርቅ ነው፣ ወርቅ ነው። ወርቅ ግን ከዛገስ? በክርስቶስ በመሆን የጥሪው አካል ሆነን ዳግም ስንወለድ ከሌሎች ሰዎች ይልቅ በዙሪያችን የሚከወኑትን ብቻ ሳይሆን ራሳችን ማን እንደሆንን ለምን እንደምንኖር በሚረዳ አቅም ልክ በመሆን እኛ የወርቅ መገለጫ ነን። ይህን ልብ ማለት አስፈላጊ ነው። በእኛ ዘንድ ሊያንጸን፣ ሊወቅሰን፣ ሊያስተምረን፣ ሊገስጸን የሚችለው በሌሎች ዘንድ የለም የለም። እንግዲያስ በመኖር ውስጥ በእጃችን የገባው ኃላፊነት ወገኖቼ ጥልቅ ነው። ለወጣቶች ብዬ አይደለም፣ ለጎልማሶች ብዬ አይደለም፣ ለሁላችንም ጭምር ጥልቅ ነው። የማያልፍ ዘላቂ አደራ ልናልፍ በምንችለው ክርስቲያኖች እጅ እግዚአብሔር አኑሯል አኑሯል። ይህን ልብ ማለት አስፈላጊ ነው። እግዚአብሔር እያንዳንዳችንን ወንድሞቼና እህቶቼ ያያል። ውስጠ ውስጣችንን ይመረምራል፣ ያውቀናል፣ ይረዳናል። ትርጉም በሚሰጥ ተግባር ላይ ብቻ እንድንገኝ ይፈልጋል። ይህን ፍላጎቱን በሕዝቡ ዘንድ ፈልጎ በማጣቱ የሰጠው ቃል የሚከተለው ነው። በሕዝበ እስራኤል ሁሉ አጣ። ስለዚህ ምን አለን? ቅጥርን የሚጠግን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላት ሰው በመካከላችሁ ፈለግኩ፣ ነገር ግን አላገኘሁም። በጣም የሚያሳዝን የእግዚአብሔር መግለጫ። ሕዝቅኤል 22 ከ26 እስከ 31 ቅጥርን የሚጠግን ምድሪቱን እንዳላጠፋ በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላችሁ ፈለግኩ፣ ነገር ግን አላገኘሁም። ወገኖቼ ትናንሽ ስራዎችን በመስራት ላይ ትልቅ ነገር እንዳደረግን ቆጥረን ሕይወታችን የሚገፋ ከሆነ የተሰጠን አደራ ቅድም ዘማሪዎቹ በዘመሩት ልክ ነው የሚገለጠው። ስለዚህ ልብ እንድንል በዚህ ማለዳ ላነቃችሁ ልነቃም እፈልጋለሁ። የእግዚአብሔር ቅጥር እኮ ለመጠበቂያ፣ ለበረከት፣ ለድነት፣ ለሰላም ከልዑል እግዚአብሔር ጋር ውጤታማ አብሮነት እንዲኖር ከሰው ለሰው ግንኙነት ጋር ድልን የሚያመጣ የመጠበቂያ ቅጥር ሆኖ የተሰራ ነበር። ይህ ቅጥር ግን እየፈረሰ ነው፣ እየፈረሰ ነው። መለያው እየጠፋ ነው። በውጭና በውስጥ ላለው ማህበረሰብ መካከል ሊኖር የተገባው ልዩነት ደብዝዟል።
ወይም ተመሳስሏል። የዘንድሮ ክርስትና ከውጩ ጋር ያለው ምስስል በጣም በጣም ተመሳሳይ የሆነ መጥቷል። ሰው ልከኛ መተርጎሚያ በየዘርፉ እየተወገደ፣ እየጠፋ፣ እየፈረሰ ነው። እግዚአብሔር ይህን አይቶ ምላሽ ፈልገዋል። ሁሉ ሰው በፊቱ ደስ ያሰኘውን እያደረገ ባለበት ዘመን ላይ ነን ያለነው፣ እኛም ጭምር። ስለዚህ በግልጽ አማርኛ ይህን እውነት እንድንረዳ እግዚአብሔር በዚህ ማለዳ አንድ ዓመትን ስናከብር ይህንንም በፊታችሁ እንድናገር ደስ አሰኝቶኛል፣ ሐሳቡን አጋርቶኛል። በነቢያት የመጣው መልእክት እንደ ለስላሳ ሙዚቃ የቆጠሩት ሕዝበ እስራኤል ውለው አድረው ለተሰጣቸው ተልእኮ ብቁ አልሆኑምና ከፊቱ ተወግደዋል ተወግደዋል። በእነርሱ ምትክ ዛሬ በክርስቶስ የሆኑ ሁሉ በምድር እንዲኖሩ ቤተ ክርስቲያንም መለያ እንድትሆን እግዚአብሔር አድርጓል። እናንተ የምድር ጨው ናችሁ ብሎ፣ ልብ በሉና አድምጡና እንጨርስ። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ፣ እኔንም ይጨምራል፣ የዓለም ብርሃን ናችሁ። ቤዛ ለቤዛ ብርሃን ቢሆን የትም አይደርስም። የዓለም ብርሃን ነን። የምድር ጨው ነን። መብራትን አብርተው ከእንቁም በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉትም ሁሉ ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። ይሄ ነው ኢየሱስ ክርስቶስ ከሰማይ የመጣው ለእኔና ለእናንተ ራሱን የገለጠው። ወገኖቼ፣ ልዑል የሆነው እግዚአብሔር አሰራሩ እንዴት እንደሆነ እኔ አላቅም። አዲስ አበባ በተከታታይ ንዝረት በስጋት ላይ ከወደቀች ውላ አድራለች፣ ውላ አድራለች። የመጀመሪያውን ሰሞን ያሰማሁትን የድንጋጤ ጩኸት እኔ አልዘነጋውም፣ በስብከቴም አንስቼዋለሁ። አሁን ላይ ደግሞ አሁንም ተንቀጠቀጠ እላለሁ። አልጋዬ ላይ ጋደም ብዬ አሁንም ተንቀጠቀጠ ማሚ እላለሁ። ከዚህ ማለፍ ተስኖኛል። ይህን ንዝረት፣ ይህን መንቀጥቀጥ ተለማምጄው ምንም ምላሽ ሳልሰጥበት ውሎ አድሮ እስከ ወዲያኛው ሊያሰናብተኝ የሚችልበት ሁኔታ ይፈጠር ይሆን በማለት ራሴን መጠየቅ የግድ ነው። ከሆነ ደግሞ ላደርግ የሚገባውን በወጉ ይሄ ንቅናቄ አሳይቶኛል ወይ ወይስ አሁንም ተንቀጠቀጠ እያሉ መቀጠል? ወገኖቼ፣ ያችን እንቁራሪት አልረሳትም። በፈላ ውሃ ውስጥ ቢጥሏት ፍንጥር ብላ ወጣች፣ ነፍሷን አዳነች። በቀዘቀዘ ውሃ ውስጥ ካስቀመጧት በኋላ ግን ሙቀቱን ቀስ እያሉ ሲጨምሩ፣ ለብ እያለ ሲመጣ፣ ቀስ እያለ ቀስ እያለ ቅቅል ብላ እዛው ቀረች። ለሚገባቸው ራት ሆነች። ወገኖቼ፣ ያለፉትን 3 ሳምንታት ሞቅ ባለ መንገድ እየተከታተልኩ ያለሁት በካሊፎርኒያ ሎስ አንጀለስ የተነሳውን የሰደድ እሳት ነው። ከኔ ይልቅ ሽንቅጥ ታከለ ይገባታል፣ በዛ ስላለች። ከከተማዋ አብዛኛው ጋይቷል። ይሄ ጋይታ ሲያቆም ደግሞ ከሰሞኑ ዝናብ እንደሚያገኝ ተንባዮች ተናግረዋል። ሆኖም ዝናቡ ከመልካም ዜና በተጨማሪ ሌላ ስጋትን ደቅኗል። በተለይም የእሳት አደጋ የተከሰተባቸው አካባቢዎች የመሬት መንሸራተትና የጎርፍ አደጋ ቀጥሎ ይመጣባቸዋል። አንዳንድ ሳይንሳዊ ግኝቶች ልክ ሊሆኑ ስለሚችሉ ይህም ሊከተል ይችል ይሆናል። እና የፌስቡክ አካውንቴን ከፍቼ በዚህ በካሊፎርኒያ ላይ ሰው ምን ይላል ብዬ ሳይ ሁሉም ሰው ራሱን ሳያሳትፍ ሳይከት እነሱማ እያለ ሰበቡን ለአሜሪካና ለቢጤዎቿ ለሁሉም ከሃዲ ብሎ ላለው ዓለም በሙሉ ሲያስተናግድ አያለው። አንዳቸውም እኔም የዚህ ተካፋይ ሆንን ብለው ራሳቸውን አላካተቱም። ወገኖቼ፣ በካሊፎርኒያ የእሳት ሰደድ ውስጥ የኔም እጅ አለበት። እንዴት እንዴት የሚለውን በራሳችሁ መርምራችሁ እዩልኝ። እንግዲህ 64 ነው ርዕሴ። 64፣ መጪው ዓመት 64 ዓመት ስለሚኖረኝ እና 60 ምግብ የሚሆኑ ትላልቅ ጭብጦች ያለበትን መጽሐፍ ስለምናሳትም እንዲሳካልን፣ በገንዘብም እንዲሳካልን እናንተ ጸልዩልን። የትናንቱ የተጀመሩትን ጋቢ ግን እንቋጭ። ዛሬ ትናንት የጀመርናቸውን ቡልኮዎች ግን ለመጨረስ ከፍተኛ ጥረት እናድርግ። እነ ይቀደስ ባለንበት ቦታ ላይ የጀመርናቸውን ስራዎች እናጠናቅ። ሳይጠናቀቅ ቢቀር ለሚቀጥለው ትውልድ እንደሚመች አድርገን አሳልፈን ለመስጠት እንስራ፣ እንስራ፣ እንስራ። በራሳችን አለማስተዋል ሶረንን አንግደል፣ አንግደል። የተሰጠንን ዕድሜ አስተማሪያችን እንዲሆን ቀን ከሌት እግዚአብሔር የሰጠኝ ቀን፣ እግዚአብሔር የሰጠኝን ዕድሜ ውጤታማ አድርጌዋለሁ ወይ በሉ። እንግዲህ የመጨረሻ የመፍትሄ ነጥቤ፣ ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ። በኋላ ያለውን እየረሳው፣ እስቲ ጨርሱት። በኋላ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ። እግዚአብሔር የተመሰገነ ይሁን። ይሄ ከኪሴ ያመጣሁት ነገር አይደለም። በእግዚአብሔር ቃል ላይ በፊልጵስዩስ ምዕራፍ 3:13 ላይ ነው የተጻፈው። ወንድሞቼና እህቶቼ፣ ከተደረገልን በጎነትና ከተሰጠን አደራ ትልቅነት የተነሳ ትናንት የበረከቱ የሚነገርላቸው ጠንካራ ጎኖች እንኳን ቢኖሩን ትናንት ደካማ የሆኑ የሚነገርባቸው የምናመነዥጋቸው ተደጋጋሚ ጉዳዮች ቢኖሩን እያመነዠግን መኖር ያብቃ። ጠንካራ ነገሮችንም ሰርተን ከሆነ ላለፉት 30 ዓመታት እሰየው። ደካማ ነገሮችን በግልም በጋራም ሰርተን ከሆነ ምንም ማድረግ አይቻልም። እነሱን እያመነዠግን መኖር አብቅተን ወደፊት እንዘርጋ። ባለማመካኘት ከተደረገልን ጉዳይ አኳያ ቅድም መዘምራን የዘመሩትን ልብ ብላችኋል ወይስ ለመዘመር ያህል ዘምረነዋል? ለውጠኝ ለውጠኝ ጌታዬ፣ አንተን እንድመስል አድርጋት ኢየሱስ ሆይ ሕይወቴን። ጸሎት ነው። ጸሎታችንን እግዚአብሔር ይስማን። እነዚህ ወጣት ልጆች ተረትቻለሁ፣ ተሸንፌያለሁ፣ ኢየሱስ ላንተ እጅ ሰጥቻለሁ፣ ዛሬ በፍቅርህ ተማርኬያለሁ ነው ያሉን ያስባሉን። አምናችሁበት ነው የዘመራችሁት? አምናችሁበት ነው ወይ? ዜማው ተስማምቶን ነው ተማርኬያለሁ ማለታችሁን ወገኖቼ ልብ በሉ። ድንጋይ ልቤ ጠጣሩ ልቤ መቼ በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። እኛ ልባችን የተሰበርን ሰዎች የተሰጠን አደራ ብርሃን ሆኖ መዝለቅ ነው። የባከነ ጊዜ ሳይኖረን ማለፍ ነው። ስለዚህ እንባን፣ በሰጠን በዚች አጥቢያ ቤተ ክርስቲያን ስራችንን እንስራ። በተገኘንበት ስፍራ ሁሉ የክርስቶስን ፍቃድ ከኛ ውጭ ሊያከናውን የሚችል የለምና እናከናውን፣ እናከናውን። ሕይወትን ከፀሐይ በታች ባለው ምልከታ ሳይሆን ከፀሐይ በላይ በመጣው በኢየሱስ እንመዝር፣ እንመንዝር። የጀመርነውን ብልኮ ለመጨረስ እንጣር። ቆመን እንጸልይ።